ታላቁ ሩጫ በኢትዮጵያ አስገራሚ አነጋጋሪና ለየት ያሉ ክስተቶችን አስመልክቶ በሀገራችን ላይ ያልፋል። ስለ ታላቁ ሩጫ ከተነሳ ከሰሞኑን ሯጩ ካህን አነጋጋሪ ሆኖ ነበር። የካህኑ ጉዳይና በማህበራዊ ሚዲያ የተንጸባረቁ ሀሳቦች ሰውየው ማነው፣ ከየትና ወዴት፣ እንዴትስ፣ ለምን የሚሉ ሀሳቦች ተንጸባርቀዋል። በዚህ ጉዳይ ላይ ያዘጋጅንላችሁ ዘገባ ይዘን ቀርበናል። አብራችሁን ቆዩም። ስለ ሯጩ ካህን አንድ ሰው ይህንን ሐሳብ አጋራ። ቀሲስ ዮሴፍ ይባላሉ። ካህኑ ሯጭ በወዲህ የትሩፋት አገልጋይ ቀዳሽ ካህን ናቸው። በወዲያ በኩል ልደታ አካባቢ በሚገኝ አንድ የዳሽን ባንክ ቅርንጫፍ ስራ አስኪያጅ ናቸው። ሯጩ ካህን ማለት ነው። አንድ ቀን ነው ከ4 ዓመት በፊት በ2013 ዓ.ም. የበዓለ ሆሳዕና ጉባኤ ላይ አድአ በርጋ እንጭኒ ቅድስት ኪዳነ ምሕረት ቤተ ክርስቲያን በነበረኝ ጉባኤ ላይ ነው የተዋወቅ ነው። እኔ የጉባኤው ተጋባዥ፣ እርሳቸው ደግሞ በከተማው ያለ የዳሽን ባንክ ቅርንጫፍ በውል የማላስታውሰው የስልጣን እርከን ላይ የነበሩ፣ ነገር ግን እኛ ያደርንበት መቃብር ቤት ሊያጫውቱኝ መጥተው ያደርንበት ክፍል ጤናው ምቹ ስላልነበረም እሳቸው እሳት አያይዘው ምናምን አጫጭሰው እኛን ወደ ማጫወት ተመለሱ። በተለይ ከኔ ጋር እስከ ሌሊት 8 ሰዓት ገደማም ከዚያ በላይ ለሚሆን ሰዓት ስንጨዋወት ቆየን። በአምቦ ገብረ መንፈስ ቅዱስ ቤተ ክርስቲያን ስለነበራቸው የዲቁና አገልግሎት፣ በአምቦ ዩኒቨርሲቲ ወሊሶ ካምፓስ ስለነበራቸው የትምህርት ቤት ቆይታም፣ ከዚያም ስለመሰረቱት ትዳር፣ ስላሳደጓቸው ልጆች አስተዳደግ ጥበብ፣ ጊንጪ ከተማ ስለሰሩት ቤት ግንባታና በመስሪያ ቤት ያላቸውን ሕይወት ከክህነታቸው ጋር እንዴት እንደተስማሙ ረጅም ሰዓት አወጉኝ። ይህን ስላችሁ ግን እንቶ ፈንቶ አይምሰላችሁ። አምቦ በዲቁና ሲያገለግሉ ቤት ያከራዩቸው እናት እንጨት ፈልጠው እንጀራ ጋግረው እንዳገለገሏቸው፣ ወሊሶ ሲማሩ ዩኒቨርሲቲ ግቢ ውስጥ ደግሞ ጫማ እያሳመሩ ስለመማራቸው፣ በትዳር ያፈሯቸው ልጆቻቸው ሙሉ የአመጋገብ ስርዓታቸው ተቆጣጥረው ምግብ አብስለው ስለመመገባቸው፣ የሚመግቧቸው ምግቦች ታሪካዊ ናቸው። የጊንጪ ከተማ መኖሪያ ቤታቸውን ጉድጓድ ቆፍረው ድንጋይ ተሸክመው ከባለቤታቸው ጋር መገንባታቸውን፣ ሌሊት ማህሌትም ካለ ሰዓታት ካለ ቆመው አድረው ወደ ስራ ስለመሄዳቸው ለዚህ ጽሑፍ ብዙ የሚረዝሙ ታሪኮች ነበረ ያጫወቱኝ። ነገር ግን ይህንን ለማጋራት ሰፊ ጊዜ ይወስዳልና ወደ ዋናው ጉዳይ ልግባ። ከዓመታት ቆይታ በኋላ እኔ ጊንጪ ከተማ በአገልግሎት ተዛውሬ መጣሁ። መኖሪያ ከተማቸው ስለነበረ በደንብ ስለሳቸው አወቅኩ። በተለይ አስጎሪ ከተማ የምትገኘው የቅድስት በዓታ ለማርያም ቤተ ክርስቲያንን በትሩፋት ያገለግላሉ። ቤተ ክርስቲያኗ ከጊንጪ ከተማ 9 ወይ 10 ያህል ኪሎ ሜትር ትርቃለች። ሯጩ ካህን ግን ሌሊት 9 ሰዓት ተነስተው በሩጫ ደብሯ ላይ ይደርሳሉ። መልክዓ ስዕል ቆመው ኪዳን አድርሰው ቅዳሴ ቀድሰውና ለሕዝቡ ወንጌል ሰብከው ይመለሳሉ። ብጥር ቀዳሽ፣ ጀግና ወንጌላዊ፣ ብርቱ ሯጭ፣ ለትዳራቸው ተወዳጅ ባል፣ ለልጆቻቸው ድንቅ አባት፣ ለመስሪያ ቤታቸው ታታሪ ሰራተኛ ናቸው። እንዲያውም በቴኳንዶ black belt አላቸው ሲባል ሰምቻለሁ። የድቁና ሩጫና በካህኑ ላይ የቀረቡ አሉታዊ አስተያየቶችን ተመለከትኩ። ሁለገብ የሆኑት እኚህ በመንፈሳዊም በዓለማዊ ማንነታቸውም የጠነከሩት አባት የተሰጡባቸው አስተያየቶች እንደሳቸው ስብናና እንደ ክህነት ሕይወታቸው መልካም አይደሉም። በሰንበት ሰንበት ማክበር ለካህንም ለምዕመንም እኩል ግዴታ ነው። ምንም ማስተባበያ የለውም። ተመሳሳይ ድርጊቶች በሰንበት ቀን በብፁዓን አባቶች ተመርቶ ለቤተ ክርስቲያን ገቢ ማሰባሰቢያ ተብሎ ሲዘጋጅ በተደጋጋሚ ተመልክተናል። የተበላሸው ከጅምሩ ነው። ሆኖም በሰንበት ቀን ገበያ እየዋልን ቤታችን ቡና እየጠጣን እያረፈድን አንድ ካህን ካለባቸው የሥራ ግዴታ ሆነ ካላቸው የሩጫ ፍቅር ወይም ተሳስተው ቢያደርጉት አደባባይ እንደወደቀ ዛፍ የምላስ ምሳርን ማስረዘም ተገቢ አይደለም። በዓይን ያለውን ምሰሶ እይ። እንግዲህ ከተሰጡ አስተያየቶች ግብረ መልስ ነው የተሰጠበት። በቆብ እንዲህ አይነቱ ቆብ አባቶች የፀሐይ ቆብ ይሉታል። የምንኩስና ያይደለም ከአኬስዳማ የማይመደብ ቆብ ለማለት ነው።
እኚህ አባት እርግጥ በተገቢው አለባበስና ሁኔታ ቢለብሱት ሸግዬ ነበር። ሆኖም ግን አልበደሉትም። ማህበራዊ ተሳትፎ ነው ያከናወኑት። ሳስበውም ቤተ ክርስቲያንንም የገለጧት መስሏቸው ይሆናል። በአባ ተክለ ሃይማኖት ቆብ ስንት ወንጀል እየተፈጸመ እንዳለ ምስኪን ቄስ ውረድ እንውረድ ብሎ ማሸማቀቁ ተገቢ አይደለም። ድንቅ ነሽ። ሳይንስ ወለድ የአጥንት ታሪክ ናት። በቤተ ክርስቲያን ቅቡልነት የለውም። የሃይማኖት ክህደትና ኑፋቄ ግን አይደለም። አንድ የዓለማዊ ትምህርት ቤት መምህር የሆነ ቄስ ትምህርት ቤት በዘርፉ የተቀመጠውን ሊያስተምር ይችላል። ሆኖም አምንበታለሁ አላምንበትም የሚለውን ግን በቦታው ይዳኛል። የካህኑ የሩጫ ተሳትፎን በየቦታው እንዳየነው እንጂ ካህኑን በሚዲያ አናሸማቃቸውም። አባቴ ቡራኬው ይደርብን። ብዙአየሁ ጥሩ ምስክርነትና ክታብ ነው። ያረጀ አመለካከት ይዞ ዘመኑን መዋጀት አይቻልም። እኚህ ካህን ዲያቆንና አገልጋይ ከኃጢአትና ከነውር ስራም ውጪ የሚከለከልበት የሙያ መስክ ወይም የስራ ዘርፍ እንደሌለ ተግባር ያሳዩ አባት ናቸው። አይን ገላጭ ማለት ነው ሲሉ በርካቶች አስተያየት ሰጥተዋል። መላው ሀሳቡን ደግሞ እንዲህ የገለጹም አሉ። ከትውልዱ ሳይመረምር ሳይመዝን ሳይፈትሽ መነዳት፣ የጅምላ ፍርድ መስጠት፣ በደቦ መፍረድ ልማድ ሆኗል እንጂ እኚህ አባት በእውነት ጥፋት የለባቸውም። በዕለተ ሰንበት ስንቱ ክርስቲያን በእድር፣ በማህበራዊ ጉዳይ፣ ለ vacation፣ በልጆች ጉዳይ እያለም ከካህን እስከ ምዕመናን ቤተ ክርስቲያን የማይገኘው መድኃኔ ዓለም ይወቀው። እናም እኚህ ካህን የሚወቀሱበት ምክንያት የለም። በዚህ ዕለት መሮጣቸው፣ የዳሽን ባንክ ሰራተኛ መሆናቸው፣ ሩጫው ደግሞ በመንግስት የሚዘጋጅ ስለሆነ መገኘታቸው የውዴታ ግዴታም ሊሆን ይችላል። ቆቡን በተመለከተ እኛ ሕጋውያን ካህን የምናደርገው ከመነኮሳት የተለየ ፀሐይና የክህነት ቆብ ነው። ይህን አድርገው መሮጣቸው ምንም ችግር የለውም። ሁላችንም ስራ በምንሰራበት ጊዜ ልማት፣ ግብርና ወዘተ የመሳሰለው አድካሚ ስራ በምናከናውንበት ጊዜ በጃኬትም ይሁን በቲሸርት ስራችንን እንሰራለን። እሳቸው ከዚህ የዘለለ ምንም አልፈጠሩም። ከንቱ ትውልድ ሳይመረምር ሳይመዝን ሳይፈትሽ መነዳት፣ የጅምላ ፍርድ መስጠት፣ በደቦ መፍረዱ ልማድ ሆኗል እንጂ እኚህ አባት በእውነት ጥፋት የለባቸውም። በዕለት ሰንበት ስንቱ ቤተ ክርስቲያን እድር፣ በማህበራዊ ጉዳይ፣ ለ vacation ሲዝናና ጊዜውን ባልተገባ ነገር ሲያሳልፍ ይውላል። እናም እኚህ ካህን የሚወቀሱበት ምክንያት የለም። በዚህ ዕለት መሮጣቸው፣ የዳሽን ባንክ ሰራተኛ መሆናቸው፣ ሩጫው ደግሞ በመንግስት የሚዘጋጅ ስለሆነ መገኘታቸው ውዴታ ግዴታ ሊሆን ይችላል። ቆቡን በተመለከተ እኛ ሕጋውያን ካህናት የምናደርገው ከመነኮሳት የተለየ የፀሐይና የክህነት ነው። ይህን አድርገው መሮጣቸው ምንም ችግር የለውም። ሁላችንም የስራ ሰዓት አለን። ሁላችንም ስራ በምንሰራበት ጊዜ እንዲህ ነው የምናደርገው። ልማት፣ ግብርና ወዘተ የመሳሰለው አድካሚ ስራም በምናከናውንበት ጊዜ ጃኬት የሚሆን ቲሸርት ለብሰን ስራችንን እናከናውናለን። ከዚህ የተለየ እሳቸው ምንም ያደረጉትና ያጠፉት ነገር የለም ሲሉ በርካቶች ሀሳባቸውን አስፍረዋል። የእሳቸውም ተግባር ተመስግኗል። ነገሩን በቅንነት ማየት በቀናነት መመልከት መልካም ነውና የሰሩት ስራ መልካም ነው። ስራቸውን ተግባራቸውን ብዙዎች አድንቀውታል፣ ጥቂቶች ደግሞ ነቅፈውታል። ድጋፉ ከበለጠ መልካም ነገር አድርገዋልና አመስግነናል።